ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንጀምራለን። በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለተጀመረው እንቅስቃሴ አፍሪካውያን እንዲቀላቀሉ ተጠየቀ። 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲገቡ የሚደረገው ጥረት ውጤታማ ለማድረግ ብሔራዊ ኮሚቴ መቋቋሙ ተገለጸ። ምርጫ ቦርድ በሁለት ጎራ በተከፈሉት የኦነግ አመራሮች ላይ ውሳኔ ሊሰጥ መሆኑ ተሰማ። የሚሉት ከዋና ዋናዎቹ መሀል ይገኙበታል። አሁን እነኚህንና ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። ኢትዮጵያ የመንግስታቱ የሰብአዊ መብት ምክር ቤትን ሴራ ተቃወመች። ሕግ የማስከበር ዘመቻው ከተጀመረበት ጊዜ አንስቶ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ እውነትን የካደ ጫና እያደረገ መሆኑን መንግስት አስታውቋል። ምክር ቤቱ ከአውሮፓ ህብረት የበላይ አካላት ጋር በማሴር በኢትዮጵያ ጉዳይ ስብሰባ ለማድረግ ከሰሞኑ ፊርማ ሲያሰባስብ አፍሪካውያን አለመሳተፋቸው የተቋሙን ተአማኒነት ጥያቄ ውስጥ ይከተዋል ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ከበደ ዴሲሳ የተባበሩት መንግስታት የሰብአዊ መብት ምክር ቤት የአፍሪካውያን ችግርን በአፍሪካውያን የመፍታት አቅምን ለማዳከም አልሞ እየሰራ እንደሆነ አስታውቀዋል። አሸባሪው ህወሓት በደረሰባቸው ቦታዎች ሁሉ የፈጸማቸውን የጅምላ ግድያና ሌሎች ወንጀሎች የመንግስታቱ የሰብአዊ መብት ምክር ቤት ባላየ ማለፉ ምክር ቤቱ የፖለቲካ ማስፈጸሚያ መሆኑን ያመላክታልም ነው ያሉት። በተያያዘም ከእውነት የራቀው የኤምባሲዎች የማስፈራሪያና የተማጽኖ መግለጫ ጋጋታ በዚህ ሳምንት መቀነሱን መንግስት አስታውቋል። ኮሚኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ዴሲሳ በጉዳዩ ላይ በሰጡት መግለጫ ተቀማጭነታቸውን በአዲስ አበባ ያደረጉ ኤምባሲዎች ማስፈራሪያ የሚመስሉ ማስጠንቀቂያ ሲያወጡ እንደነበር ጠቅሰው በተያያዘው ሳምንት በዚህ ዘርፍ ያለው ጫና ቀነስ ብሏል ብለዋል። ሽብርተኛ ህወሓት እንደታሰበው ወደ አዲስ አበባ መምጣቱ ቀርቶ ግብዓተ መሬቱ እየተፈጸመ መሆኑን ተከትሎ ነው ጫናው የቀነሰው ነው ያሉት ሚኒስትር ዴኤታው። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለተጀመረው እንቅስቃሴ አፍሪካውያን እንዲቀላቀሉ ተጠየቀ። ቋሚ መቀመጫ እንዲኖራት የተጀመረው እንቅስቃሴ የነጻነት፣ የእኩልነትና የፍትሐዊነት ትግል በመሆኑ አፍሪካውያን መቀላቀል እንዳለባቸው በአሜሪካ ስቶኒ ብሩክ በሚገኘው የኒውዮርክ ዩኒቨርሲቲ የአፍሪካ ፖለቲካና ታሪክ መምህርና ተመራማሪ ዶክተር ሽመልስ ቦንሳ ገልጸዋል። አፍሪካ በተባበሩ መንግስታት ድርጅት ተመድ የጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ የተጀመረው እንቅስቃሴ አዲስና ፍትሐዊ ዓለም የመፍጠር ትግል አካል መሆኑን ነው ለኢዜአ የገለጹት። ኢትዮጵያ አፍሪካውያንን ከሁለንተናዊ ጫና አንጻር የማውጣት ትግሉን በተጠናከረ መልኩ በማካሄድ በአፍሪካ ያላትን ታሪካዊ ስፍራ ይዛ መቀጠል እንዳለባትም ነው ያስገነዘቡት። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት የሚለው ጥያቄ የረዘመ ጊዜ ታሪካዊ መሰረት ያለው መሆኑን ያስታውሱት ዶክተር ሽመልስ ቦንሳ የአፍሪካ የነጻነት አባቶች አህጉሪቱ በምክር ቤቱ ቋሚ መቀመጫ ማግኘቷ የፍትሐዊነትና የእኩልነት ጥያቄ መሆኑን በማስታወቅ ትግል እንዳደረጉ አስታውሰዋል። አሁንም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ሌሎች የአህጉሪቱ መሪዎች ጥያቄውን ማንሳታቸው ከፍትሐዊነትና ከእኩልነት የመነጨ ስለመሆኑ የተናገሩት የጸጥታው ምክር ቤት ሲቋቋም የሁለተኛው የዓለም ጦርነት አሸናፊዎችን ፍላጎት የማስጠበቅ ዓላማ የነበረውን የተቀረውን ዓለም የማይወክል እንደሆነም ነው የገለጹት። በአፍሪካ የነጻነት አባቶች የተጀመረው ትግል አሁን እንደ አዲስ መቀስቀሱ ትግሉን በዓለም ላይ ካለው ተጨባጭ ሁኔታ አንጻር ውጤታማ ሊያደርጉት የሚችሉ ምቹ ሁኔታዎች መኖራቸውን ጠቁመዋል። በአሁኑ ሰዓት የዓለም የፖለቲካ አሰላለፍ በመቀየሩ ምክንያት ብዙ የኃይል ስበቶች በመፈጠራቸው ጥያቄው ተቀባይነት የማግኘት እድሉ ከፍተኛ መሆኑን አስረድተዋል። አፍሪካውያን በአሁኑ ሰዓት የራሳችንን ዕጣ ፈንታ በራሳችን መወሰን አለብን በሚል ለፍትሐዊና ለእኩልነት እያደረጉት ያለው አዲስ ትግል የምክር ቤት ቋሚ መቀመጫ እንቅስቃሴውን እንዲቀጣጠል የሚያደርግ መሆኑን ነው ያመላከቱት። የተጀመረው እንቅስቃሴ በምዕራባውያን ፍልስፍና የተቃኘውን የዓለም አካሄድ በመቀየር አዲስና ፍትሐዊ ዓለም የመፍጠር አካል ትግል ተደርጎ ሊወሰድ ይገባልም ብለዋል። 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲገቡ የሚደረገው ጥረት ውጤታማ ለማድረግ ብሔራዊ ኮሚቴ መቋቋሙ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው እንዳስታወቁት በጠቅላይ ሚኒስትር አብይ አህመድ ከሱዳን ውጭ ከሁሉም ጎረቤት ሀገራት መሪዎች ጋር መወያየታቸውን ገልጸዋል። ከሌሎች የአፍሪካ ሀገራት ጋር ማለትም ከሴኔጋልና ከደቡብ አፍሪካ ሀገራት መሪዎች ጋርም ተወያይተዋል ብለዋል። በሌላ በኩል ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዚዳንት፣ ከተባበሩት መንግስታት ድርጅት ዋና ጸሐፊና ከአፍሪካ ህብረት ኮሚሽን ሊቀመንበር ጋር ውይይት ማድረጋቸው ተገልጸዋል። ከሁለት ሀገራት ከሁሉም ሀገራትና የተቋማት መሪዎች ጋር የተደረገው ውይይት በኢትዮጵያ ነባራዊ ሁኔታ ዙሪያ መሆኑን አምባሳደር ዲና ሙፍቲ ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሳምንቱ ከቻይና የውጭ ጉዳይ ሚኒስትርና በመሰል ጉዳዮች ላይ መወያየታቸውን አምባሳደር ዲና አስረድተዋል። የውጭ ጉዳይ ሚኒስቴር ሰራተኞች በአማራ ክልል ለተፈናቀሉ ወገኖች 4 ሚሊዮን ብር የሚገመት የምግብና የቁሳቁስ ድጋፍ ማድረጋቸውን አምባሳደር ዲና የጠቀሱት። ሰራተኞቹ ከድጋፉ ባለፈ የኢትዮጵያን ጥቅም ማስከበር በሚያስችል ሁኔታ በዓለም አቀፉ ማህበረሰብ እንደሚንቀሳቀሱም ተናግረዋል። እንደ አምባሳደር ዲና መግለጫ በኢትዮጵያ የዲያስፖራ እንቅስቃሴ ታሪክ የመጀመሪያ እንደሆነ የተነገረለት የበቃ እንቅስቃሴ በዚህ ሳምንትም ኢትዮጵያውያንና የኢትዮጵያ ወዳጆች ለሀገራቸው መቆም የሚያደርጉት ሰልፍ በሳምንቱ ተጠናክሮ ስለመቀጠሉ አንስተዋል። በልደት በዓል ሰሞን 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲገቡ የሚደረገውን ጥረት ውጤታማ ለማድረግም የውጭ ጉዳይ ሚኒስቴር መስሪያ ቤት የሚመራው ብሔራዊ ኮሚቴ መቋቋሙን አስታውቀዋል። ምርጫ ቦርድ በሁለት ጎራ በተከፈሉት የኦነግ አመራሮች ላይ ውሳኔ ሊሰጥ ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ በሁለት ጎራ የተከፈሉት የኦሮሞ ነጻነት ግንባር ኦነግ አመራሮች አለን የሚሉት ክርክርና ማስረጃ በ3 ሳምንት ጊዜ ውስጥ ለቦርዱ እንዲያቀርቡ አሳስቧል። ምርጫ ቦርድ ማሳሰቢያውን የሰጠው በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ፍርድ መሰረት የሁለቱም ወገኖች ክርክር በድጋሚ ሰምቶ ውሳኔ ለማሳለፍ ነው። የኦነግ አመራሮች በምርጫ ቦርድ ዘንድ በሊቀመንበርነት በሚታወቁት በአቶ ዳውድ ኢብሳና በምክትላቸው አቶ አራርሶ ቢቂላ በሚመሩት ሁለት ቡድኖች ተከፍለው መወዛገብ የጀመሩት ከነሐሴ 2012 ጀምሮ ነው። ምርጫ ቦርድ ባለፈው ሳምንት ረቡዕ ህዳር 29 ቀን 2014 ለሁለቱም ወገኖች በላከው ደብዳቤ በሶስት ጭብጦች ላይ ክርክራቸውና ማስረጃዎች እንዲያቀርቡ ትእዛዝ ሰጥቷል። የመጀመሪያው ጭብጥ በእነ አቶ አራርሳ አማካኝነት መጋቢት 4 2013 በተጠራው ጠቅላላ ጉባኤ በፓርቲው መተዳደሪያ ደንብ መሰረት ተጠርቷል ወይስ አልተጠራም በሚለው ጉዳይ ላይ ያተኮረ ነው። አመራሮቹ ማስረጃ እንዲያቀርቡለት የተጠየቁት ሁለተኛው ጭብጥ ደግሞ ጠቅላላ ጉባኤ በፓርቲው መተዳደሪያ ደንብ መሰረት የተጠራ ከሆነ ጉባኤው የተሰጠው ውሳኔና ለቦርዱ የቀረበው ቃለ ጉባኤ የፓርቲው ደንቡ በሚያስቀምጠው መሰረት የተሰራ ነው ወይስ አይደለም የሚለውን የሚመለከት ነው። ቦርዱ ማስረጃ እንዲያቀርብበት የተጠየቀው ሶስተኛው ጭብጥ እነ አቶ አራርሶ ለቦርዱ ያቀረቧቸው ሰነዶች የተሟሉ ናቸው ወይስ አይደለም በሚለው ነው። የምርጫ ቦርድ ኮሚኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ እንደተናገሩት ቦርዱ የሁለቱም ወገኖች ምላሽ ከደረሰ በኋላ በጉዳዩ ላይ ውሳኔ ያስተላልፋል። ቦርዱ ከሁለቱም አካላት የቀረቡትን ምላሾች አይቶ በፍርድ ቤት ውሳኔ መሰረት በጉዳዩ ላይ አስፈላጊ ነው የሚለውን ውሳኔ ይሰጣል ሲሉ ተናግረዋል። የኢትዮ ፓኪስታን ሳይንቲፊክ ዲፕሎማሲ ፎረም ሊመሰረት ነው ተባለ። ፎረሙ በሳይንቲፊክ ጉዳዮች ዙሪያ ኢትዮጵያና ፓኪስታን ያላቸውን ልምድ እንዲለዋወጡና በጋራ እንዲሰሩ የሚያስችል መሆኑ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ በኢትዮጵያ ከፓኪስታን አምባሳደር ሾዛብ አባስ ጋር የኢትዮ ፓኪስታን ሳይንቲፊክ ዲፕሎማሲ ፎረም ምስረታና ሁለቱ ሀገራት በሳይንስና ቴክኖሎጂ ኢኖቬሽን ዘርፍ በጋራ መስራት በሚችሉባቸው ጉዳዮች ዙሪያ መክረዋል። በውይይቱ ሚኒስትሩ ፎረሙ እንዲመሰረት ከዚህ ቀደም የተደረጉ ስምምነቶችን በማጠናከር ወደ ስራ ይገባል ብለዋል። ፎረሙ በሀገራቱ መካከል የሳይንስና ቴክኖሎጂ የእውቀት ሽግግር ለማድረግ ይረዳል ያሉት ሚኒስትሩ ለፎረሙ ስኬት ኢትዮጵያ የሚጠበቅባትን ትወጣለች ማለታቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመላክታል። በኢትዮጵያ የፓኪስታን አምባሳደር ሾዛብ አባስ በበኩላቸው የሳይንቲፊክ ፎረሙ በ ICT ና ዲጂታል ኢኮኖሚ ግንባታ፣ በአካባቢ ጥበቃ፣ በውሃ ቴክኖሎጂ፣ በጤና እንዲሁም ሌሎች ዘርፎች ምርምር የሚያደርግና የእውቀት ሽግግር የሚፈጥር መሆኑን የተናገሩት ፓኪስታን የኢትዮ ፓኪስታን ሳይንቲፊክ ዲፕሎማሲ ፎረም እንዲመሰረት ጥያቄ ባቀረበችው መሰረት ነው ከስምምነት የተደረሰው። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገንን። መልካም ጊዜ በያላችሁበት።